ጽናት ድራማ ዛሬ ተለቋል ማለት ነው። የጽናትዬ አባት እንግዲህ ወደ ሀገራቸው ተመለሱ ማለት ነው። ምክንያቱም እዚህ የሶሲን ግልምጫ አልቻሉም። ቤቲም አስመሳይ ናት፣ ሁሉንም ነቅተዋል ማለት ነው። እሳቸው የገጠር ሰው ቢሆኑም ብዙ ነገር ያውቃሉ ማለት ነው። እንግዲህ ወደ ሀገራቸው ተመልሰዋል። ጽናትዬም ከፍታላት ሳልጠግብ ልትመለስብኝ ነው አባቴ ብላ እንግዲህ ያው ከብቶቹንስ በቀለ ላይ ነው አደራ ትቼ የመጣሁት። ስለዚህ ሊሄድ ከብቶቹም ከምሩም እህሉም አሉ ታውቁታላቸው። የገጠር ሰዎች አይቀመጡም ከመጡ ማለት ነው። እና ውለውም አያድሩ ሲመጡ ከወደ ከተማ ሲመጡ ማለት ነው ሻይሉ እና ያው እዛው የለመዱበትን ነው የሚወዱት የምር። እና ያው ወደ ሀገራቸው ተመልሰዋል። ኪሮቤልም ደብሮታል እሳቸው በመሄዳቸው፣ ምክንያቱም ያጫውቷቸዋል። እና ወይዘሮ ሶስና እንግዲህ ስክር ብላ መታ ይሄንን አጋጣሚ ነበር መጠቀም የምትፈልገው። እንግዲህ ወዷን ተናገረቻቸው ማለት ነው። ለሰው ልጅ ክብር የተባለ ነገር የሌላት ማለት ነው። ፈጣሪ ትዕግስቱ ስጠኝ በእውነት። ኧረ ምን አይነት ቤተሰብ ነው ያሳደገሽ እናቴ! ክብር ክብር እንዴ! አረ እንደዚህ አይደለም እኛ አስተዳደጋችን። ምንም የፈለገ ነገር ያንቺ ከተማም ሁኝ ያደግሽው አሜሪካም ተወለጂ እዛው አደግሽ፣ ግን እንደዚህ አይነት ጋጠ ወጥ የለም ማለት ነው። በእውነት የለም ማለት። ኧረ አንዴ ትልቅ እኮ ታላቅ ሰው እንኳን እኮ በኩያ ደረጃ በእድሜ እንኳን ትንሽ የምትበላለጡትን እኮ ታከብራላችሁ። እቺ እኮ በጭራሽ ፈጣሪ ትዕግስቱን ስጠኝ እንዴት እንደሚያደርጋት። እንግዲህ ጽናትዬ አባቷን እግሯን አጥባ እግራቸውን አጥባ ምርቃቷን ተቀበለች። ያው ምርቃት ሲመርቋት ደግሞ እንዴት እንደምታያቸው ማለት ነው። ፈጣሪ በቃ ክብር የሚባል ነገር በአጠቃላይ ክብር ነገር ይቺ እንኳን ብታስመስልም እያስመሰለች ቢሆንም እሷ ተሻለች። ግን ያው እሱም ለካ ቃል ገብቶላት ነው ኪሩቤል ምንም እንዳትናገሪ ቀለበት አደርግልሻለሁ ብሎ ማለት ነው። አሁን ጉድ ፈልቷል። አሁን ጉድ ሊፈላ ነው። በቃ ነገር ሁሉ ሊበለሻሽ ነው አሁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። እንግዲህ ጽናት ድራማ ዛሬ ተለቀዋል ማለት ነው። ጽናትዬ አባቷ ወደ ሀገራቸው ተመለሱ ማለት ነው። እስከ ዛሬም የቻሏት ለልጃቸው ሲሉ ነው የተቀመጡት። ልጃቸውን ከምትሳቀቅ እንኳን የሚሄዱ የእውነት እሷ ተሳቃ ሞተች። እንዴ አባቴን አታስቀይሙብኝ፣ አሁን ምን ተናግራቸው የሆነ እያለች እሷም ደግሞ አባቷን የዋሸችው ነገር በጣም አስጨንቋታል። እየተማርኩኝ ነው ብላ ነበር የዋሸቻቸው። ያንን ነገር ደግሞ ለማድረግ ግዴታ አባቷ ላለማስቀየም ዩኒፎርም ለብሳ መንገድ ላይ ቁጭ ብላ ሁላ ትገባለች ማለት ነው። ከዛ መንገድ ላይ ቁጭ ብላ እቺ ውርጋ ጠይቻት ማለት ነው። አንቺ ያንን ጅል አባትሽን ፈጣሪ ሆይ ድራማም ቢሆን ግን ያስጠላል። በእውነት በእውነት ያስጠላል። እንደዚህ አይደለም አስተዳደግ ማለት የሰው ልጅ ክብር አለው። ጅል አይባልም። ጅልስ አንቺ ነሽ። አይምሮሽ የተበላሸ ማለት አነጋገርሽ የጠፋብሽ ጅል ማለት አንቺ ነሽ። ጅል አትበይ ሰውን ጅል ፊት እና ያው ያን ጅል አባትሽን ለመሸወድ ብለሽ ነው እዚህ ፀሐይ ላይ የምትንቃቂው። ከዛ ማታ ትገቢያለሽ። እባክሽን ልለምንሽ ሶሲ ከአባቴ ላይ ውረጂ፣ አባቴ እንዳትናገሪብኝ አለቻት። ለማንኛውም ማታ ስመጣ በር እንድትከፍችልኝ አለቻት። እንግዲህ ጽናትም ወደ ቤት ተመለሰች፣ ወደ ቤት ተመለሰች። ከዛም እንግዲህ ያው አደሩ። ጠዋት የሶስት ሶስና ሰክራ መጣች። የጽናት አባት ናቸው በሩን የከፈቱላት ማለት ነው። እንግዲህ መናገር ያለባትን ተናገረች። ምክንያቱም ይችን አጋጣሚ ነው እየጠበቀች ነበረው እና ልጆት ሰራተኛ አባትየው ዘበኛ ኑት አለች። ታዲያ ምን ችግር አለው? አያሳፍርም እኮ በነገራችን ላይ ነውር አይደለም። ነውሩስ እንዳንቺ አይነቱ አነጋገር የጠፋበት ጋጠወጥ ማለት በቃ አላ ምን ልበልሽ፣ የእውነት ስም አጣውልሽ ላንቺ ማለት ነው። ላንቺ የሚሆን የለም ላንቺ የሚመጥንሽ እና ዘበኛ መሆን ችግር የለውም ነውር አይደለም። በእውነት ያስከብራል ማለት ነው። ሰራተኛ መሆኑም ነውር አይደለም። ለምትናገሪያቸው ለሕዝቡ የምታስተላልፊውን ነገር ግን ብታውቂው ጥሩ ነው ብዬ አስባለሁ። ማለት ይደብራል። ድራማም ቢሆን ለሰው ልጅ ክብር ሊኖር ይገባል። ምንድን ነው ይሄን ያክል መንዛዛት እናቴ? ፈጣሪ ትዕግስት ውስጥ እንደምን አፈላችሁ እኮ እናንተ። እንዴት እንዴት ነው የሚያደርጋት?
ድራማ መሆኑን እያወኩ ግን በጣም ነው የምናደደው። በእውነት ነው የምላችሁ። ማለት እኔ ለሰው ልጅ ክብር የሌለው ሰው አልወድም። ይሄ አውዙ ቢላሂ። እንግዲህ ጽናት በጠዋት አባቷ በጠዋት ተነሱ። ጽናትዬ አባቷ መኝታ ክፍል ሄዳ ስታያቸው የሉ። ደንግጣ ወደ ሳሎን ስትመጣ ሳሎን ቁጭ ብለው እያብሰለሰሉ ነበር። ፊታቸው ተቀይረዋል። በግድ ግን ልጃቸውን ላለማስከፋት ብለው ምን ሆንክብኝ አባዬ፣ ምን ሆነክ ነው የተነሳው? ስፈልግ እኮ አጣው ስትለው አይ ያው በጠዋት ተነስቼ መነሳት ለምጄ ነው እዚህ የመጣሁት። አባቴ የተናገረክ ሰው አለ እንዴ? ፊትህ እኮ ልክ አይደለም ብላ ስጠይቃቸው አይ ማንም ምንም አልተናገረኝም፣ ይልቁንስ ተነሽና ለልጆቹ የሚበላ ምናምን ስሪላቸው አሁን ከእንቅልፋቸው ይነሳሉ ስትል እሺ አንተስ ምን ልስራልህ ስትለው ያለውን ነገር ቀምሳለ ችግር የለውም ለዛች ለሶሲም ሽሮ ብጤ ፈትፈት አድርገሽ ስጫት አሏት። ምን ነው አባቴ ስትል አይ ማታ ሰክራ መታለች ሲሏት ደነገጠች። እና እኔ ነኝ በር የከፈትኩላት አንተ ነህ እና ምን አለች አባቴ? አይ ተይው ችግር የለውም ይቅር ምንም አይደለም አሏት። ያው ፊታቸው ተቀይሯል። አባቴን ተናግራብኛለች ስትል ያው እሷም ተቀያየረች ማለት ነው። እንግዲህ kitchen ውስጥ ቆማ ስለሷ እያወራ እያሰበች እያለ ኪራ መጥቶ እንግዲህ አባቴ ምን እንደሆነ አላውቅም፣ ግን ፊቱ ተቀይሮብኛል እና ለሶስና ሶስና ሰክራ መጣ እሱ ነው በር የከፈተላት ሲል ወይኔ አለ አበደ። አባቴን የሆነ ነገር ተናግራብኛለች፣ አባቴ ፊቱ ተቀይሯል ሲል ይችንማ ሄጄ ነው ምኑ ማስቀይማት አለና ብቻ ሲሮጥ ሄደ። እሷ ጋር ሲደርስ ደግሞ ያው ሀሳቡን አስቀየረችው ማለት ነው። እኔ አንተን ብዬ መጥቼ አንተ እንደዚህ ታደርገኛለህ እንዴ? እኔ ማን አለኝ? ቆይ እኔ period ቀረ ካልኩ በኋላ ሁሉ ነገር ተቀይሮብኛል፣ ተቀየርክብኝ። እና ታዲያ ምን ትሆኚ? ያረገሽለትን ሰውዬ ሂጂና ፈልጊ። እሱ ለማላከክ አንቺ የምታደርጊው ጥረት እሳ ችግር የለውም። ያረገዝኩትንም እንደው ሄጄ አስወርደዋለሁ። እንጥልሽ ይውረድ አቦ፣ እንጥልሽ ውርድ ይበል። የእውነት እንጥልሽ ይውረድ። ባለጌ ምን ኃጢአት መሆኑን አታውቂም እንዴ? በነገሩ ያው አብዛኛውን ጊዜ እንደዚህ ያደርጋሉ። በአጋጣሚ ፈጣሪ ይጠብቅና በሀራም የሚያመጡትን ነገር ያው እንትን ላለማለት ያስወርዱታል ማለት ነው። እና አስወርደዋለሁ አባቴና ብዬ አላስቸግርህም ምናምን አለችው። አይ እንደሱማ አይሆንም፣ ለምን እንደዚህ ታደርጋለሽ? አንተ ስጀመር ልጁ አንተ አይደለ አንተ ራስን ጦዛሃል እንዴ? እንግዲህ ቆይ ሐኪም ቤት ሄደሽ ነበር ስላት መቼ እንዴት ነው የሚሄደው ምናምን አለ። ከዛ በኋላ እንግዲህ ሐኪም ቤት ሄደች። ያው ቼካን ይዛ መጣለች። እንግዲህ ጉድ መልቷል። ጉድ እንግዲህ surprise አላችሁ እያለች ነው። ቤቲም እንግዲህ ቀለበቱን ለማድረግ ቋምጣለች። ለምንድን ነው ለጽናት ቀለበት ሊያደርግልኝ ነው ብለሽ ነገርሻት? አይ ቦታዋን ታወቅ ብዬ ነው። ምን ማለት ነው እሱ ደግሞ አንተ የኔ ብቻ እንደወንክ እንዲያውቁ ፈልጌ ነው። ምን ቀለበት ብቻ አስረኛል መሰለሽ እንዳላት ትክክል ነው። የሰው ልጅ ልቡ እዛ ሰውዬ ጋር ከሌለ ቀለበት مافي فايدة። የምሬ ነው የምላችሁ። ዋናው ልብ ነው ለሰው ልጅ። እና አንቺ ገና ለገና ኪሩቤል ቀለበት ያደርግልኝ አሁንማ አያደርግልሽም በቃ ምክንያቱም ሶስና ነገሩ ልታበለሻሻው ነው። እና ጽናትዬም እንግዲህ የአባቷን እግር አጠበች፣ ምርቃቷን ተቀበለች። የእውነት እኔ እግሬ እንደዚህ ለዛውም እኔ ወንበር ላይ ቁጭ ብዬ አልነበረ መማጠው አባቴን እንደዚህ በጉልበቴ ወላሂ በጉልበቴ ቆሜ እንደዚህ እግሩን አጥበዋለሁ። ከዛ ምርቃቴን ተቀብዬ እነሳለሁ ማለት ነው። እንደዚህ እንደዚህ ትከሻዬን ይዞ ነው የሚመርቀኝና አልሐምዱሊላህ በስ ስለ ሁሉም ነገርና ምርቃቷን ተቀበለች። እንግዲህ ይቅርታ አባባ፣ እኔ አራይ ምን አባባ አለች ጋሼ እንጂ ይቅርታ ጋሼ እኔ ምርቃት የባዕድ አምልኮ ይመስለኛል አለ። እንዶ የባዕድ አምልኮ ይስፈርብሽ አንቺ። የእውነት እንደ ጨጓራዬን አጨሰችው ልጅ። ይቅርታ እኔ የባዕድ አምልኮ ይመስለኛል ምርቃት አላለችም። ምነው ልጄ እንደ ቤተሰቦችሽ አልመረቁሽም እንደ ይሏታል። ኧረ እኔ አላቅም አልተመረኩም አለኝ። ለዛ እኮ ነው ጎበዝ። ስለዚህ እኮ ነው እንደዚህ ስልጥን ያልሽው ስልጡን። ምክንያቱም እንዴት ትመረቂያለሽ ታዲያ? የተመረቅሽ ሰው ቢሆንማ እንደ ጽናት ነበር የምትሆኙ ማለት ነው። እና አሀ ለካ ከስሩ ነዋ አሉና ተነሱ ማለት ነው አባባ። እንግዲህ አባቷ ደውሎ በሰላም ገብቻለሁ ምናምን ብሎ ደወለ። ኪሩቤል ማናገሩ ብታይ ኪሩቤል እንዴት እንደመረቁ አባቴ እንዴት እንደመረቀ ስትለው ምን ነው አባቴ እኔ ብቻ ነኝ ያለኝ ያልሽሳ ሁላችንም አባት አለን እኮ እቺ ደግሞ ወረንጦ ማለት ነው። እና ቤቲ እንግዲህ ቀለበቱን አረጋለሁ እንዳልሽ ቀብለሽ ታዩ ማለት ነው። ቀለበት ማፊ አሁን ሶስና ሁሉንም ነገር ልታበለሻቸው ነው። ምክንያቱም ሐኪም ቤት ሄዳ እንግዲህ checkup ኡን ይዛ መታለች። ጉድ ፈልቷል በሉ ጉድ ምን እንደሚደረግ አላውቅም የምር።